ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱ፣ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ከሂጃብ አጠቃቀም ጋር ተያይዞ የፍርድ ቤትና የትምህርት ቢሮ ውሳኔንና ትዕዛዝ እንዲተገበር የሚጠይቅ ሰላማዊ ሰልፍ እንደሚካሄድ አስታውቋል። በደቡብ ኢትዮጵያ ሕዝቦች ክልል የቤንዚን ምርት ሽያጭ በኩፖን እንዲሆን ተወሰነ። የሰደድ እሳት እንዳይከሰት የቅድመ ጥንቃቄና የዝግጅቱ ስራ እንዲሰራ ጥሪ ቀረበ። የኮምቦልቻ ከተማ አስተዳደር ፖሊስ መምሪያ ከሰሞኑ የአንዳንድ የግለሰቦችን የማህበራዊ ሚዲያ አካውንት በመጥለፍ hack በማድረግ የቅርብ ከሚሏቸው ሰዎች በማውራት ገንዘብ እንዲልኩላቸው በማድረግ የማጭበርበሪያ ድርጊት የሚፈጽሙ ግለሰቦች መኖራቸውን ጠቅሶ የማስጠንቀቂያ መልእክት አስተላልፏል። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሮ እንደገቡ ከሚሰሯቸው ዋነኛ ስራዎች አንዱ በሀገሪቱ ለወንድና ሴት ጾታ ብቻ እውቅና መስጠትና በሚሊዮን የሚቆጠሩ ሰነድ አልባ ስደተኞችን ከአሜሪካ ማባረር ነው ተብሏል። አሁን ወደ ዝርዝሩ እናልፋለን። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ከሂጃብ አጠቃቀም ጋር ተያይዞ የፍርድ ቤትና የትምህርት ቢሮ ውሳኔንና ትዕዛዝ እንዲተገበር የሚጠይቅ ሰላማዊ ሰልፍ እንደሚካሄድ አስታውቋል። ምክር ቤቱ የአክሱም ሙስሊም ተማሪዎች ሂጃብ ለብሰው ትምህርታቸውን እንዳይከታተሉ መደረጋቸውና ከትምህርት ገበታ መራቃቸውን መግለጹ ይታወሳል። በአክሱም የሚገኙ ትምህርት ቤቶች ከሂጃብ አጠቃቀም ጋር በተያያዘ ባለፉት 2 ወራት የክልሉ ትምህርት ቢሮ ለሶስት ጊዜ ደብዳቤ የጻፈው እንዲሁም የፍርድ ቤት ትዕዛዝ አልቀበልም በማለታቸው ሰላማዊ ሰልፍ ለማካሄድ መገደዱን ገልጿል። በዚሁ በመቀሌ ከተማ ሮማናት አደባባይ ሰላማዊ ሰልፍ እንደሚደረግ ያሳወቀ ሲሆን ሁሉም ፍትህ ፈላጊ የሰልፉ ተሳታፊ እንዲሆን ጥሪ አቅርቧል። ሰልፉ ከቀናት በፊት አርብ ጥር 9 ቀን ሊደረግ የነበረ ቢሆንም የጥምቀት በዓል ዋዜማ በመሆኑ ምክንያት ለዛሬ ተዘዋውሯል። በደቡብ ኢትዮጵያ ሕዝቦች ክልል የቤንዚን ምርት ሽያጭ በኩፖን እንዲሆን ተወሰነ። የደቡብ ኢትዮጵያ ሕዝቦች ክልል ንግድና ገበያ ልማት ቢሮ ለሁሉም ዞን ንግድና ገበያ ልማት መምሪያ ዛሬ ተጽፎ በተሰራጨው ሰርኩላር ደብዳቤ መሰረት ከጥር 30 ጀምሮ ሁሉም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ዓመት ጀምሮ ነዳጅ በኩፖን እንዲሸጥ ትዕዛዝ አስተላልፏል። ቢሮው የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ ከመምጣቱ ጋር ተያይዞ በተለይ የባለ ሁለት እግር ሞተሮች በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ለችግሩ መባባስ ዋነኛ መንስኤዎች መሆናቸው ከተደረገው ክትትል ለማረጋገጥ ተችሏል ብሏል። በአንዳንድ የክልሉ ከተሞች የኩፖን ስርዓት በመዘርጋቱ ስርጭት ላይ ያለውን የቤንዚን ምርት በአግባቡ ማሰራጨት መቻሉንና ለክትትልም ምቹ ሁኔታ መፍጠሩን ማስተዋሉን ነው በደብዳቤው የተጠቀሰው። በመሆኑም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ዓ.ም ጀምሮ የትኛውም ተሽከርካሪ በኩፖን ብቻ እንዲስተናገድና ታርጋ የሌላቸው ተሽከርካሪዎች ሕጋዊ ተሽከርካሪ ሰሌዳ እስኪያወጡ ድረስ የግልም ሆነ የመንግስት ተሽከርካሪዎች እንዳይስተናገዱ ሲል በደብዳቤው ጠቅሷል። ቢሮው አክሎም ሕገወጥ የሆኑትን ማክሰም አስፈላጊ በመሆኑ ተግባራዊ እንዲደረግ እየገለጽን የነዳጅ ምርት ሽያጭም ቢሆን በኤሌክትሮኒክስ ቴሌብርና ሲቢኢ ብር የመግባቢያ መንገዶች ብቻ እንዲፈጸም በጥብቅ እናሳስባለን ሲል በሰርኩላር ደብዳቤው አስታውቋል። ከዚህ ቀደም ወላይታ ሶዶ፣ ወራቤ ከተማና ዲላ ከተማ በዚሁ መልኩ ሲጠቀሙ ቆይተዋል። የሰደድ እሳት እንዳይከሰት የቅድመ ጥንቃቄ የዝግጅቱ ስራ እንዲሰራ ጥሪ ቀረበ።
የደቡብ ኢትዮጵያ ክልል ደን አካባቢ ጥበቃና ልማት ቢሮ ኃላፊ አቶ ግዛቴ ግጄ የደን የሰደድ እሳትን አስመልክቶ መልእክት አስተላልፏል። የደን ቃጠሎ በአብዛኛው የሚከሰተው በሀገራችን ቆላና ቆላ ቀመስ በሆኑ ዘርዛራ ደኖች፣ በቁጥቋጦና በግጦሽ ስፍራዎች መሆኑን አስረድተዋል። አክለውም የሰደድ እሳት በቤንሻንጉል ጉሙዝ፣ በአማራ፣ በኦሮሚያና በደቡብ ኢትዮጵያ ክልሎች ሊከሰት እንደሚችል ሀገራዊ ትንበያዎች እንደሚያሳዩ ጠቁመዋል። በክልሉም በጋሞ፣ በጎፋ፣ በደቡብ ኦሞ፣ በኮሬ ኤሌ፣ ቡርጂና ኮንሶ ዞኖችና ሌሎች የክልሉ ቆላማ አካባቢዎች ሊከሰት ስለሚችል የቅድመ ጥንቃቄ ስራ ላይ ትኩረት እንዲደረግ ነው ያሳሰቡት። በዚህም እውቅና ከተሰጠው አካል በስተቀር በመንግስት ደን ውስጥ መግባት፣ እሳት መለኮስ ወይም የእሳት መንስኤ ሊሆኑ የሚችሉ ተግባራትን መፈጸም የተከለከሉ መሆናቸውን ኃላፊው መግለጻቸውን ከቢሮው የተገኘው መረጃ ያሳያል። የኮምቦልቻ ከተማ አስተዳደር ፖሊስ መምሪያ ከሰሞኑ የአንዳንድ የግለሰቦች የማህበራዊ ሚዲያ አካውንት በመጥለፍ hack በማድረግ የቅርብ ከሚሏቸው ሰዎች በማውራት ገንዘብ እንዲልኩላቸው በማድረግ የማጭበርበር ድርጊት የሚፈጽሙ ግለሰቦች መኖራቸውን ጠቅሶ የማስጠንቀቂያ መልእክት አስተላልፏል። አጭበርባሪዎቹ በተጠለፈው አካውንት ከግለሰቦች ጋር ቅርብ ግንኙነት አላቸው ብሎ የሚያስቡትን ሰው ለግለሰቦቹ ገንዘብ መላክ እንደሚፈልጉና ገንዘብ በሞባይል ባንክ እንዲላክላቸው የተላከውን ገንዘብ በጥሬ ገንዘብ እንደሚመልሱ በማስመሰል ወንጀሉን ይፈጽማሉ ነው ያለው። ለዚህ ወንጀል ፖሊስ በዋነኛነት አጭበርባሪዎቹ የቴሌግራም የማህበራዊ ሚዲያን በመጠቀም የሞባይል ባንኪንግ አገልግሎት ስለተቋረጠብኝ ብር መላክ አልቻልኩም በማለት የሚላክለትን አካውንት በመላክ ገንዘብ እንደሚያጭበረብሩ ጠቅሷል። የኮምቦልቻ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ጌታቸው ሙሄ በሰጡት መግለጫ አጭበርባሪዎቹ በ social media የተሳሳተና ለራሳቸው ጥቅም የሚያስገኝ ዲጂታል ቁጥር በመላክ የኤሌክትሮኒክስ system በመጠቀም ከግለሰቦች የባንክ አካውንት በቴሌግራም group ገንዘብ እየጠየቁ እየወሰዱ ይገኛሉ ነው ያሉት። አክለውም አጭበርባሪዎቹ የሚፈልጉትን ቁጥር በመላክ ለማጭበርበር በሚመቻቸው system ውስጥ በማስገባትና በሚያዙት ፎርሙላ መሰረት ሲስተሙን በትክክል እንዲሞላ በማድረግ የግለሰቦቹ የግል social media hack በማድረግ ወይም በመጥለፍ ወንጀል እየተፈጸመ ይገኛል ብለዋል። በርካታ ግለሰቦች የዚህ ድርጊት ሰለባ በመሆናቸው ተግባሩ አሳሳቢ እየሆነ ስለመጣ ማህበረሰቡ የማንኛውንም ባንክ ስያሜ በመጥቀስ የሚላኩ ቁጥሮችን ወደ system ሳያስገቡ ከተጠቀሰው ባንክ በመሄድ ወይም በመደወል ትክክለኛውን መረጃ ማግኘት እንደሚገባቸው አብራርተዋል። ፖሊስ አጭበርባሪዎችን በሕግ ቁጥጥር ስር ለማዋል ከሚመለከታቸው አካል ጋር በቅርበት እየሰራ ነው ያሉት ኃላፊው፣ ማህበረሰቡ በዲጂታል አሰራሮች ላይ ተመስርተው የሚመጡ የማጭበርበር ስልቶችን አውቆና በሚገባ ተገንዝቦ ራሱን ከአጭበርባሪዎች መጠበቅና አጭበርባሪዎች በሕግ እንዲጠየቁ ለፖሊስ ጥቆማ መስጠት እንዳለባቸውም አሳስቧል። የውጭ ዜና። 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሮ እንደገቡ ከሚሰሯቸው ዋነኛ ስራዎች አንዱ በሀገሪቱ ለወንድና ሴቶች ጾታ ብቻ እውቅና መስጠትና በሚሊዮን የሚቆጠሩ ሰነድ አልባ ስደተኞችን ከአሜሪካ ማባረር ነው ተብሏል። ይህ በቀድሞ ፕሬዝዳንት ጆ ባይደን ስልጣን የመልቀቂያ ጊዜ ለ transgender ጾታዎችን ለሚቀይሩ ሰዎች የሚሰጠውን ከለላና ጥበቃ የሚሽር ነው ተብሏል። ለወንድና ለሴት ብቻ እውቅና መስጠት ፕሬዚዳንት ትራምፕ ፊርማቸውን ከሚያኖሩባቸው ከሚያስተላልፏቸው 200 ትዕዛዛት መካከል አንዱና ዋነኛው እንደሆነ ታውቋል። ትራምፕ ቃለ መሐላ ሲፈጽሙ ከዛሬ ጀምሮ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው፣ እነሱም ወንድና ሴት ናቸው ሲሉ አስረግጠው ተናግረዋል። የአሜሪካ መንግስት ካሁን በኋላ እውቅና የሚሰጠው ለወንድና ሴት ጾታ ብቻ እንደሆነ የገለጹት ትራምፕ ስልጣናቸውን ተጠቅመው ብዙሃን እኩልነትና አካታችነት የሚባሉ ፖሊሲዎችን ለማስወገድ የአስፈጻሚ ትዕዛዝ እንደሚያስተላልፉ ተናግረዋል። ከዚህ ባለፈ ፕሬዚዳንት ትራምፕ ጾታቸውን የቀየሩ transgender ሰዎች በሴቶች ስፖርት ላይ እንዳይሳተፉ የሚደረግ ትዕዛዝም ያስተላልፋሉ ተብሎ ይጠበቃል። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑ ሲሆን ከዚህ ቀደም ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን ከስራ እንደሚያግዱ መነገሩ ይታወሳል። 15,000 ጾታዎችን የቀየሩ ወታደሮችን የማባረር እቅድ አላቸው። ይህ የትራምፕ ትዕዛዞችን በፍርድ ቤት ሙግት ሊቀርብባቸው ይችላል ተብሎ ይጠበቃል።
ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንዳይችሉ እገዳ እንደሚጥሉ መገለጹ የሚዘነጋ አይደለም። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።